ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ወንቅሸት ገብርኤል የጻድቃን ከተማ። ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። ወንቅሸት ገብርኤል ታምራቱ በዝቷል።
እንደምን ቆያችሁ? ክብር ምስጋና ለቅዱስ እግዚአብሔር ይሁንና እኔ በስደት ሀገር ነው የምኖረው። የምኖረው ቤይሩት ሊባኖስ ነበረ እና እኔ በፊት ጠንቋይ ቤትም እሄዳለሁ፣ ምን እላለሁ፣ ልጅ ሁኜ ስታመም ወደዛው ቤተሰቦች ወስዱ። ነገር ግን ያም ያም ተጨማመረና መተት ምንም ሲጨማመር ወደ ስደት ሀገር ሲሄድ ስራ እንዳልሰራ እንዳያልፍልኝ ድሃ ሆኜ እንድቀር እጅ እግሬን አሳሰረኝ እና ወገቤን ዲስክ ነው የሚያሰኘኝ፣ የጨጓራ በሽታ፣ ኩላሊት ኢንፌክሽን፣ ብዙ አይነት ሰባት አይነት በሽታ ነው የሚሉኝ። ነገር ግን የሐኪም ቤት ሄጄ ብሬን ከመጨረስ ብቻ አልዳንኩም። ከዛ በኋላ አለቅስ ነበረ፣ አለቅሳለሁ። አባን አይቼ ንስሐ ገባሁ፣ ተመለስኩ። ጠንቋይን ክጃለሁኝ። እግዚአብሔር ይመስገን። የሰላም የፍቅር የትህትና አባት አባታችን አባ ዮሐንስ እግዚአብሔር የቀሪውን ዕድሜ ለእርሷቸው ይስጣቸውና እንደዛ ሆኜ ሆኜ በኋላ ግን ተመልሼ ንስሐ ስገባ የተወሰነ ተሻለኝና ተመልሶ አመመኝ። እንደገና ድግመኛ ከልሰው ላኩብኝ። ከዛ በኋላ እኔ ማለቅስ ጀመር። አባቴ መቼ ነው የምትደርስልኝ? አንተ የትህትና የሰላም የፍቅር አባት፣ አባቴ ለእኔስ መቼ ነው አባት ምልህ? መቼ ነው ልጅ የምትለኝ? ድረስልኝ እያልኩ አለቅስ ነበረ እና ቤተሰቦችም እየደወሉ ሂዱ ወደ ገዳም አለቅሳለሁ። ከዛ ቤተሰቦችም በ2007 መጡ። እኔ በዛ በስደት ሀገር 5 ዓመት የቆየሁት እዚህ ደርሰው ከሄዱ የሚበሉት አልነበራቸውም። በፊት ሸምተንም ስንበላ ሰሃን አንድ ሰሃን ስንሸምትም ያ ይጠፋል፣ ዝም ብሎ በረከት የለውም። አባቴ እጅግ ታታሪ ሰራተኛ ነው፣ ግን ሲዘራው አይበቅልም። መሬቱ ተዘርቶ እንዳለ የሚቀር እና ድግምት የተቀበረበት ነበረ። 2007 አባቴ እና እናቴ እዚህ ደርሰው ከሄዱ በኋላ አባዬ ሲሄድ ሲዘራው እራሱ እግሩ የረገጠው እህሉ አይችለውም መሬቱ። ከዛ በኋላ በረከት አግኝተው ብዙ ነገር አድርገዋል። እግዚአብሔር ይመስገን። እና የበረሃው መና ለእኛ የደረሰልን ቅዱስ አባታችን ለእናንተም ይድረስ። እንደዛ ሆኜ አባቴ ስለምን ስለምን ወደ ሀገር መግባት ስለማልችል ህገወጥ ስለነበር እኔ በበሽታ አምስት አይነት በሽታ ያለብኝ ሐኪም ቤት ስድስት ጊዜ ገብቻለሁ። ስድስት ጊዜ አልዳንኩም። እንደገና መድኃኒት ሲሰጡኝ ጨጓራ የተቃጠለና እንደገና ባፌ ደም ይፈስ ነበር። በኋላ ስልክ ስደውል አይሰራም አጋንንት ስለሚያስረብኝ። በኋላ አለቅሳለሁ። አባቴ መቼ ነው የምትደርስልኝ እያልኩ ሳለቅስ ሶስት ጊዜ ሙቼ ሶስት ጊዜ ተነሳሁ። በኋላ የወንቅሸቱ ቅዱስ ገብርኤል ድረስልኝ እያልኩ ስማጸን ስማጸን ስልኩ እምቢ አለኝ። ወደዚህ ሲጠራ ግን አይመልስልኝም። በኋላ ማልቀስ ጀመርኩ። አለቅሳለሁ። ቪዲዮ ሙሉ እከታተላለሁ። እኔ በውጭ ሀገር ኢንተርኔት ብዙ ስለሆነ እኛ እንከታተላለን፣ ህጉንም እናውቃለን። እና አባቴ ድረስ የሰላም አባት ነው የምልህ። የሰላም አባት አንተ የፍቅር የትህትና አባት አንተ ቅዱስ አባቴ፣ አባቴ ህይወቴ መኖሬ ትርጉም አንተ ነህ፣ ድረስልኝ ስለው ብዙ ጊዜ ደውያለሁ፣ እምቢ አለኝ። መንፈሱ ነው እኔ እንዳልድን። በኋላ በህልሜ አጋንንት ሌሎችን እየመጣ ይውጣል ይውጣል፣ የኔ ተራ ደረሰ ሊውጥ እጅግ ያስፈራል። አባ በቀን ቀይ ካባቸውን ለብሰው እንደ ሚይዙት መስቀል አላቸው። እኔ በስደት ነው የማውቃቸው፣ በአካል አላውቃቸው። እና እንደዚህ መስቀላቸውን ይዘው በቀኝ ነው የቆመ አባታችን የሰላም አባት። ከዛ አጋንንት በግራ ነው የቆመ፣ ሌሎችን እጅግ ያስፈራል ጥፍሩ። በዚያ እንደዚህ ሲበጣጥሳቸው ተንቀጠቀጠ። አባቴ እኔስ በዚህ ነው የምገባ አላለ። ከዛ አባቴ ደግሞ መጡና ልጄ የኔ ናት አትንካት አሉና አጋንንት ሊቀልመሰ ቀልመው አወጡ። ወሰዱኝና አቀፉኝና ልጄ የኔ ነሽ አይዞሽን ያለው ክፍት ነው መንገዱ አገርሽ ትገቢያለሽ አሉ። እግዚአብሔር ይመስገን። ከዛ በኋላ እንደዛ ሆኖ በራእይ ታሳዩ። በነጋታው እንደዛ።
ሆኖ ዘንድሮ ነው በ2010 እንደዛ በሆነ በነጋታው ስልኩን ይዤ እኔ አልደወልኩም። አባ ናቸው በመንፈስ ደውሎ ወደ እኔ ያሉት ያዘዙት። ስልኩን ይዤ ዝም ብዬ ተቀምጫለሁ። አባታችን ኢየሩሳሌም ቅዱስ ሀገር ነበሩ። ከዛ በኋላ ስልክ ወደ እርሳቸው ደወለ። እኔ አልደወልኩም። ደነገጥ፣ ተንቀጠቀጥ። ስልኩ ወዴት ሄደ? እኔ አልደወልኩም። ለምን ተደወለ ብዬ ቶሎ ዘጋሁት። በኋላ ስመለስ ወደ አባ ነው ተደውሎ። ለምን ዘጋው ብዬ ስደውል ልጄ ብሎ ደወለ። አቤት አባቴ ብዬ ወደ ውስጥ የገባ ምናምን ስለነበረ ሆዴ ሊወጣ አማረ። በቃ ሊወጣ ሙሉ ሰውነቴ ማለት ነው። ተንቀጠቀጥ። አይዞሽ ልጄ አባቴ በሩ ዝግ ነው፣ በየት ልምጣ ሀገሬ መግባት ፈልጋለሁ ስላቸው ከዚህ በኋላ መግባት ትችላለሽ፣ በፈለግሽበት ቀን ግቢ አሉ። የዛን ቀን ኤምባሲ ሄጄ ተመዘገብኩና አሁን የሐሙስ ዓርብ ሀገር የገባሁ ማለት ነው። የትናንትና እና እኔ የትህትና አባት አይደለም ቅዱስ ብለን ማመስገን አይደለም የሰላም አባት ብለን ማመስገን ምን ያንሳቸዋል? እኒህ አባት እውነት ምን ያንሳቸዋል? እኒህ የሰላም አባት እውነት እና እኒህ ቅዱስ እኒህ የትህትና አባት እኒህ የርኅራኄ አባት ሰላም ያጣ ሰላም ያገኛል፣ ጤና ያጣ ጤና ያገኛል፣ በረከት ያጣ በረከት። እኔ ብቻ አይደለም የተመለስኩት፣ 12 ቤተሰቤ ነው። እኛ ጠንቋይ ቤት ነው በፊት ምን ሄደው ሲያመን እሱ ነው የሚያድነን የሚመስለን። በቃ ሄደን እንበረከካለን። አሁን ግን 2007 ጀምሮ ቤተሰቦች ጠንቋይ ያሳድዳሉ እንኳን ለንበረከኩ ማለት ነው። እና እንዲህ ያሉ ቅዱስ አባት እያሉ የሚመክሩንን የማንሰማሩንንም አለ። እኔ በዚህ በብዙ እከታተላለሁ፣ ግን አልሰማም። ከእኔ ጀምሮ ጆሮአችን ደንቁሯል። አትጠራጠሩ፣ እመኑት። አንተ አባቴ አድነኝ በሉ ያድናችኋል። እኔ አሁን ቃል ብቻ ስናገር ነው እንጂ ህገ ወጥ ነኝ፣ መግባት አልችልም። ወይ 5 ወር ወይ 6 ወር ታስሬ ነው የምገባው። ለምን ህገ ወጥ ነኝ። ግን አባታችን ቀጡልኝ፣ ዲያብሎስን ያዙልኝ፣ ልጄ ግቢ አለኝ፣ በሰላም ገባሁ። እግዚአብሔር ይመስገን። አባታችንን እልል ብላችሁ አመስግኑልኝ። አባቴ በሰላም ይመልስልኝ። አመሰግናለሁ።
ያው እኔ ቄስ ተፈራ አለባቸው እባላለሁ። የመጣሁት ከባህር ዳር ቀበሌ 14 ነው። ያው የምናገረው ነገር የአባታችን የበላው መናኝ የአባ ዮሐንስ ታሪክ ያው ባጭር እጥር አድርጌ ልናገረው ብዬ ነው እንጂ ብዙ ነው ነገሩ። እኔ ያው ከመጀመሪያ ለሕፃን የተደረገልኝ ነገር ነው የምናገረው። ሕፃኗ ያው 1 ዓመት ከ3 ወር ሆኗታል። የተወለደችው መጋቢት 12 ቀን በ2009 ዓመተ ምህረት ስትወለድ በ6 ወሯ መቆም ጀመረች። መቆም ጀምራ እያለ መራመድ ግን አቃታት። ከዛም በኋላ መራመድ አቅቷት እያለ መጋቢት አቦ የሆነ ተጠርቼ ዓመት በዓል ሄጄ 6 ሰዓት ከሌሊቱ ጸጥ አለችልኝ። ከዛም በኋላ ያቺ ልጅ ስትሞት ምንም አማራጭ የለኝም። ሌሊት ነው፣ ባጃጅ ምንም ነገር የለም። አማራጭ የለኝም። ከዚህ ከወንቅ እሸት የሄደ ጸበልም እምነትም ነበረኝ ከቤቴ ማለት ነው። ያንን እምነት ጸበሉ በአጋጣሚ ጨርሰነዋል። እምነቱ ብቻ ነበር የነበረ። እጄ ከቧንቧ ቀዳውና ያንን እምነት በጥብጬ ረጨዋትና ልክ ወዲያውኑ ብትት እንዳለች እንደነቃች normal የሆነች በቃ ዳነች። አምላክ ለእኔ የደረሰልኝ ለእናንተም ይድረስላችሁ። እኒህን አባት እንደ ማቱሳላ ዕድሜያቸውን ረዝሞ ያድርግልን።
ያው እኔ እስከ ዛሬ ማለት ነው ከተወለድኩ አንስቼ መጀመሪያ በሆድ ቁርጠት፣ ከዛም በኋላ ደግሞ ሆዴን እየነፋ ጎንበስ ቀና አሰኘኝ የነበረ፣ ጥስቅ አድርጎ ነው የሚይዘኝ። በቃ ውስጡ ይብላላል እንደ ተባይ ውስጡ ሆዴ እየተገላበጠ ሲረብሽ የነበረ። ቢረበኝም ብበላም ደግሞ ሆዴ አይቀበለኝም የነበረ። ስበላ እህል ጠላቴ ነው የነበረ። አሁን ግና በመጣሁ በ3 ሳምንቴ እንደ እባብ ልጅ እየመሰለ ነፍስ የሌለው ብዙ ቁጥራቸው የበዛ ወጥቶልኛል። ከዛ በመቀጠል ደግሞ የቅዳሴ ጸበል ጠጥቼ እንደ ስጋ ጉርድ ጉርድ እያለ ወጥቶ ወድቆልኛል። ከዛ በመቀጠል ደግሞ አሁን ከመጣሁ በዛ በመጣሁበት በ3 ሳምንቴና ወር ሳምንት በሆነ ነው እንደዛ አድርጎ ምልክት ያየው። አሁን ግን ከመጣሁ 4 ወሬ እየሞላኝ ነው። አሁን በሰሞን ደግሞ እንደ ደምና እንደ መግል እያለ እየተቀላቀለ ስጋ ጉርጉርድ እያለ ወጥቶልኛል። እንዲሁም ደግሞ አይን አፋረኝ የነበርኩኝ ከዚህ ሁላ ህዝብ ወደ ምሕረቱ ቁሜ እንኳን ለመናገር እንኳን ከዚህ ሁላ ህዝብ አንድ ሰው ቁሜ ለመናገር አስፈልገኝም የነበረ ይህ ሁሉ ተወግዶልኛል። ከዚህ በመቀጠል ደግሞ ማለት ነው ቀንም ቁጭ ብዬ ነው የምውል፣ እጅግ ደንዝዞ ነው የሚውል፣ ስራ አልሰራም የነበረ። ከዛ በኋላ ግና ማታ ደግሞ ሲመሽ ደግሞ እንቅልፍ ስተኛ ደግሞ እንቅልፍ ላይ አንድ ጊዜ የለኝም የነበረ። አይኔ ብልጭ እንዳለች ነው የምታድር፣ እንቅልፍ ሰላም የለኝም የነበረ። ራሴን ስቧጭር ሳሳክኝ ሲያሳድረኝ የነበረ። አሁን ይህ ሁሉ ተወግዶልኛል። ከዚህ በመቀጠል ደግሞ እኔ በተረፈ ደግሞ ማለት ነው ቤተሰቦች እናት አባቴ በጣም ይጣሉ ነበር። ይፋታሉ፣ ይታረቃሉ፣ ይፋታሉ፣ ይታረቃሉ። አሁን ግን እናቴ ከዚህ ከኔ ልታስታመጣ አንድ ወር ቆየችና ከዛ ስልክ ስደውላት አይ እኔ ከአባትሽ ጋር ፍቅር ሰላም ነኝ፣ ልጆችም እየተሳደዱ እየታዘዙ ነው ብላ ነገረችኝ። እንዲሁም ደግሞ ማለት ነው ወንድሜ በጣም ረባሽ የነበረ፣ ትንሽ ትንሽ የነበረ ይረብሻል። ብናዘው ራሱ ከብት እየጠበቀ ተሆነ አዝመራ ነው የሚያበላ የነበረ። ብርም እየሰረቀ በጣም ሌባ ነው የነበረ። 6 ሰዓት 7 ሰዓት እያመሸ እንደ ሌላ ነገር እንደ ሌባ እየቆፈቆፈ ክፈቱ የሚል አባቴን ሳያየው ከፍተን እናገባዋለን። አሁን ከዚህ መጥቶ በመጣ በ3 ሳምንቱ ደምና መግል እየተቀላቀለ ወጦለት ወር ሁኖት እንግዲህ ቅዱስ ገብርኤልና መልአከ ዮሐንስ አንተ ታውቃለህ ብላ እናቴ ወሰደችው። አሁን ከዛ ስራ የታዘዘውና የሚሰርቀው እርሻ እያረሰ ነው ተብዬ ወሬ ሰማሁ። ከዚህ በመቀጠል ደግሞ እናቴ ማለት ነው ለ9ና ለ10 ዓመት የሚያህል በአንድ ጎኗ ነው የምተኛ። ራጅ ተነስታ ማለት ነው ሐኪም ቤት ሄዳ ጎንደር እንኩላሊት ነው ያለብሽ ተብላ መፍትሄ የላትም የነበረ። ስም ብላ እግዚአብሔርን ይኸው በቃውላ ብቻ እየጠራች ነው እንትን ስትል የነበረ። ከዛም በኋላ አሁን ግን ተዚህ ወር ስትቀመጥ በአንድ ጎኗ የምተኛው በሁለት ጎኗ ለመተኛት አበቃት።
እኔ የመጣሁት ከሰሜን ሸዋ ሀገረ ማርያም ከሰም ወረዳ ይባላል። ቀበሌ ቱለፋ። ስመጣ እንዲህ አልነበርኩም። በጣም ከስቼ በጣም በጣም ከስቻለሁ። በጣም ተጎድቼ ነበር። ስመጣ እንኳን ጭስ አባይ ያችን ተራ ቁልቁለቷ እንኳን መውረድ አቅቶኝ በግድ ነው የወረድኩት። ግን እዚህ መጥቼ ማለት ነው በ41ኛው ቀን ማለት ነው በጣም ማለት ነው በጣም እየወረደ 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 ወደ እግሬ እየወረደ መቀመጥ የማልችል ነበርኩኝ። ቁጭ ብዬ አልቀመጥም፣ ምክንያቱም ከስቻለሁ። እንደዚህ መቀመጥ የማልችል ሰው ነበርኩ። በ28 ዓመት ሙሉ ሲያሰቃየኝ የነበረው የኪንታሮት በሽታ በተከታታይ 8 ቀን ያህል ማለት ነው የ8 ቀን ያህል በተከታታይ እንኳን አይደለም ቁጭ ብዬ አይደለም ተዘቅዝቄ በጭንቅላቴ ምድር ይዤ ነው 8 ቀን ሙሉ ሳምጥ ያ የኪንታሮት በሽታ ውልቅ ብሎ ይወጣልኝ። ለእኔ ደረሰ። እልል ብላችሁ አመስግኑ ለአባታችን ለበረሃው መናኛ። ይህ የማይባል ደግሞ ይህ የማይባል በጣም ቁርጥማት ጥፍሬ እስከ ራስ ፀጉሬ ቁርጥማት በጣም የሚያቃጥለኝ የነበረው ዛሬ ሙሉ ጤነኛ ሆኜ እገኛለሁ። ብርድ አይሉት ሙቀት አይሉት ያ ሁሉ የሀገሩ ልብስ በሞላ ቢደረብብኝ አይሞቀኝም። በቃ አንዳንዴ ሞቀኝ እላለሁ፣ ያንን ግማሹን አነሳዋለሁ። አንዳንዴ በረድ እላለሁ፣ እደርበዋለሁ። ግን ልብሱን ሳነሳው እንደ እሳት ነው የሚነደው። አጠቃላይ ልብሱ ጠቅላላ ያ ሁሉ ልብስ ተደርቦብኝ እንዳለ ማለት ነው ይነዳል። እንደ እሳት ነው የሚነደው። እሱ ሁሉ ዛሬ ከኔ ላይ ለቆ ሄዷል። ምንም የሚሰማኝ ነገር የለም። ልብ የመጨረሻ ልብ ነው። አሁን ልቤን እንደዚህ ደግፌ እጄን ራሱ መደገፍ አልችልም ነበር። ምክንያቱም ቆስላለች በጣም ተራራ መውጣት አልችልም። ይህን ተራራ ወጥቼ ይህንን ተራራ ስወጣና ስወርድ ምንም አይሰማኝም። እንዲያውም የሚገርመው በጣም እኔ ራሴን እስከሚቀይረኝ ማለት ነው እኔ ነኝ ወይ ማነኝ የሰምል ማለት ነው። ባልትና በጣም እኔ ራሴ በጣም ይገርማኝ። እውነቴን ነው የምነግራችሁ። በጣም የሚገርመኝ ነገር ባልትና ስሰራ በቃ ከምንም በላይ ማለት ነው ያ ልብ ወዴት ሄደ? ያ እንኳን አይደለም ይሄን ያህል ሊዋጥለት ማለት ነው። ምንም በቃ ይችን እንዲህ ነካ ታረኳት ፍስስ ነው። ግን ከማንኛውም በላይ ሆኜ ዛሬ እንደፈለገው ተሽከርክሬበት የባልትናውንም ስራ ከ6 ሰዓት እስከ 12 ሰዓት እስከ ንጋቱ ማለት ነው ስሰራ ቆየ ስሰራ ማለት ነው። ይሄ ሁሉ ተኔ ሙሉ ጤነኛ ሆኛለሁ። ዛሬ ተፈውሻለሁ። ለእኔ ለደረሰ የበረሃው መናኝ እናንተንም ይድረስላችሁ።
ወደዚህ የጸበል ቦታ የመጣሁት በዚህ ዓመት ለሁለተኛ ጊዜ ነው። የመጣሁበት ምክንያትም ለረጅም ጊዜ በሕክምና በዚህ ዓመት ብቻ በጎንደርና ባህር ዳር ሆስፒታልና ከፍተኛ ክሊኒኮች እየተመረመርኩ አንዳንዴ የብርድ allergic ነው ይሉኛል፣ ሌላ ጊዜ ደግሞ bronchitis ነው እያሉ በማንኛውም ሁኔታ ውሃ መጠጣት አልችልም። ውሃ ከጠጣሁ ቅዝቃዜው ከነካ ያስለኛል። ስልክ መጨረሻ ላይ እየባሰ ሄደና ሐኪሞቹ መድኃኒት ይሰጡኛል፣ እሱም ወስዳለሁ፣ ለውጥ ማግኘት አልቻልኩም። እሱን እየባሰ ሄደና ስልክ እንኳን ተደውሎ አፌ ከከፈትኩት ንፋሱ ከገባ ያስለኛል። ምግብ ልበላ አፌ ከከፈትኩት ንፋሱ ከገባ ያስለኛል። በዚህ ሁኔታ በጣም እየተቸገርኩ ቆየሁ። መጨረሻ ላይ ወደዚህ እንድመጣ ሰዎች መክረው መጣሁ። ከዚህ አሁን ወደ 38 ቀን ቆይቻለሁ። በዚህ 38 ቀን ውስጥ ከ4 ሊትር በላይ ነው ጸበል የምጠጣው። ምግብ እበላለሁ፣ ሜዳ ላይ ነው የምተኛው። ንፋሱም ይኸው አሁንም ቁሜ እየተናገርኩ ነው። ምንም አይነት ሳሉ በሽታውም እኔ ላይ የለም፣ ጠፍቶልኛል።
ስለዚህ ወገኖቼ ደስ ስላለኝ ደስ እልል በሉልኝ አለኝ።
እናቴ ለ9 ዓመት ሙሉ ደም ይፈሳት ነበረ። ቤተ ክርስቲያን አትሄድ፣ ማህበር እየተከፈለ ሰንበቴ ይደረግና እኛን ልጆች የምናሳልፍ፣ እሷ በመጋረጃ ነው ከቤት የምትውል። ልብስ ለብሳ ቤተ ክርስቲያን አትሄድ። ቤተ ክርስቲያን የምትሄድ 11 ሰዓት ላይ ነው እንደምትሄድ፣ ሰው አያያትም ነበረ። የአካባቢው ሰው ድሪቶ ለባሽ ነበር የሚላት። ዘመድ ሲሞት እንዳትጠይቅ፣ ዘመድ ድግስ ሲጠራት አትሄድም ነበረ። ከዛ አምና በሰኔ ወንድሞቼ መጥተው ይህን ገዳም አይተው ጸበሉን እምነቱን ይዘው መጥተው ከዛ እምነቱንና ጸበሉን ተጠመቂ እምነቱን ተቀቢ ስንላት እኔ እርኩስ ነኝ በቃ ገዳሙን አላረክስም አልቀባም አለች። እንደዛ ብላ ስላድኖውንም እንቺ እሺው ምናምን ስንላት የንታየንም ሳሚው ስንላት እኔ እርኩስ ነኝ ይሄንን እንደዚህ አላረግም ብላ እምቢ አለች። በመጋረጃ ነው የምትውለው ነበር። ከዛ ዘንድሮ በጾሙ ስትመጣ በቃ እሄዳለሁ ከእሱ ቅዱስ ገብርኤል እሱ በፈቃዱ ይውሰደኝ እንጂ እሄዳለሁ ብላ ስታስብ ሄጄ ጊዮርጊስ እጠመቃለሁ ብላ ስታስብ ገና ተዋትና መታ ጊዮርጊስ ሄጄ እጠመቃለሁ እያለች እያሰበች ስትመጣ ጊዮርጊስ ሳትገባ ከሌላው ጸበል ተጠምቃ ዳነች። አሁን እንደ ሁሉም ሰው ልብስ ለብሳ ድሪቶ ለባሽ የተባለችው ልብስ ለብሳ ቤተክርስቲያን እየሳመች ልቅሶ እየሄደች ሰንበቴ ማህበር እየከፈለች እያስተናገደች ትገኝልኛለች። እልል ብላችሁ አመስግኑልኝ። አምላከ ዮሐንስ ለእኔ የደረሰው የበረሃው መልአክ ቅዱስ ገብርኤል ለእናንተ ይድረስላችሁ።
አባታችን ያደረጉልን ታምር በዚህም ዘርዝሬም አልጨርስም። ግን የተደረገ ድግምት አሳዶ በየበረሃው ቤት እንዳልገባ ነበር የሆንኩት። ቤት እንዳልገባ አገር ለአገር ስንከረተት ተመሀልም ሰይጣን ተከትሎኝ አብሮኝ ሄደ። አብሮኝ ሄዶም ሳድር ስተኛ ብቻዬን ተጓደኛዬ ጋር ተኝቼ ሰይጣኑ በአካል እየመጣ እንደ ወንድ ልጅ ይገናኘኝ ነበር። እንደዚያም ሆኖ ሲገናኝ ቀንና ሌቱ ጨልሞብኝ ሳለቅስ ስባዝን ነበር ማለት እንቅልፍ እንኳ አይወስደኝ። 1 ሰዓት ነበር ሽልብ ሲያደርገኝ እሱ መጥቶ ታገኘሁት ወደ ሌትና ቀኑ ጨልሞብኝ ነበር። ግን በበረሃው መናኝ እኔ ሳላውቃቸው አውቀውኝ እነሱ አውቀውኝ በመንፈስ መጥተው አንተ ርኩስ መንፈስ ተዚች ልጅ ውጣ ብለው ሲሉት ተኔ ተወግዶ ያ መንፈስ ወደ ሲኦል ገባል። እንደዚያ ሁኜ በዚያም አላበቃ። የዛን ጊዜ እንደዚያ ሆነ። ያ መጥቶ ነሐሴ 17 እንደዚያ ባረጉልኝ ተዚያ ወዲህ አብሮ መተኛቱን ተወልኝ። እንዲያርገው የንታየ በእንትን ብለው ማለት ነው። ከዚያ በላይ እንደዚህ አድርገው የበረሃው መናኝ እንደዚህ አድርገው ከዚያም ብቻ አላበቃም። ተመልሼ ወደ ሀገር ሄድኩኝ። ከዚያም አልፎ እኔ እዚህ መጣሁ። እንደመጣሁ ቀወስኩኝ። ድግምት ነኝ፣ አጋንንት ነኝ፣ እኔ ከብቶችን የፈጀው ጀግና ቤተሰብን ማታራምስ ነኝ ብሎ ለፍልፎ ወደ ሲኦል በአባታችን ጸሎት ወደ ሲኦል ገብቶልኛል። ከዚያም አልፎ ወንድሜ ደግሞ ጆሮ አይሰማም ነበረ።
የስንት ዓመት?
የ15 ዓመት ጆሮ አይሰማም ነበር። ተወለደ ጀምሮ አይሰማም ነበር። እንደዚያም ሆኖ አይሰማም ነበር። በየጠበሉ በያልወሰዱበት የለም ነበር። ግን እዚህ መጥቶ በእኔ ትንሴት አብሮ መጥቶ በመጠጣት ጠበል በመጠጣት ማዋትን በመጠጣት በአፍ በአፍንጫው ወጥቶ ወድቆለት ዛሬ እንደ ማንኛውም ሰው ተምን በላይ ቤተሰቡን እየረዳ ይገኛል። ለእኛ ያደረሰን ለእናንተ የሚድረስላችሁ።
ጆሮ ሰምቶለታል?
ጆሮ ሰምቶለታል።
በጆሮና በአፉ ምንድን ነው የወጣለት?
በአፉና በጆሮ በቃ እንደ እርጓጓት እየመሰለ ነው የወጣለት። ከዚያም አልፎ እናቴ ደግሞ የብዙ ዓመት ነፍሰ ጡር ነበረች። እንትን የልጅ ያለች ትል ነበር። አንድ ወንድ ልጅና አንድ ሴት ልጅ ብወልድ ትላለች። ግን አምላከ ታኅሳስ ገብርኤል መጥታ ይደረግልሻል በበረሃው መናኝ በአምላከ ዮሐንስ እንኳን አይደለም ላንቺ መንታ ይሰጣሉ ብዬ ስላት፣ ኧረ እንዴት ይደረግልኛል? ተንግዲህማ አይደረግልኝም ተስፋ ቆርጫለሁ ብላ ሳቀችብኝ። ይደረጋል ግን ተንግዲህ ምን ያደርግልሻል ይበቁሻል ሌሎች ብዬ ስላት፣ አይ በተደረገ እንጂ ግን አይደረግም ብላ ሳቅ ብላለች። ግን እንደዚያ ባልኩባት እሷ ተጠራጥራ እንደዚያ ባደረገላት ዛሬ ተደርጎላት ባይሆን አሁን አትመጭም ወይ? እንዴትስ ማትመጪ አሁን ባይሆን አሁን ተመመነይና ኋላ የሐምሌ ገብርኤል ትመለሻለች ስላለችኝ የተደረገልኝ የሁላችሁ ይደረግልኝ።
መጀመሪያ ስመጣ ወይም በፊትም ስራ ላይ እያለሁ መቀመጥም ከሰው ጋር ማውራትም አልችልም። በጣም እሳቀቅ ነበር። እጄ ከአፍንጫዬ አይለይም፣ መተንፈስም አልችልም። ስተኝ በቃ እንቅልፍ የሚባል ነገር አላውቅም ነበረ። ዛሬ ስድስተኛ ቀኔ ነው ከመጣሁ ጀምሬ ይኸው መተንፈስም ወይም ከሰውም ጋር እኩል ቁሜ ማውራት ችያለሁ። እግዚአብሔርና የተመሰገነ ይሁን።
ኣነ ብዙሕ ዓመት ሓሚመ 4 ዓመተይ ብዙሕ ዘይበጻሕክዎ ጠንቋሊ ዘይበጻሕክዎ ፈላጢ ደብተራ ክስካዕ መስሊም ሰትየ ናይ መስሊም ከይቃረየ ሰትየ ተሓጺበ ናይ ደብተራ ሰትየ ተሓጺበ ማንጨረት ድማ ብዙሕ ማንጨረት ከይደ ኣብ ወርሒ ክልተ ወርሒ
ይሕፀብ እሞ ምስ ተሓፀብኩ ኣብ ወርሒ ገዛ ምስ ተመለስኩ ኣብ ወርሒ ምስ ፀንሐ ይምለሰኒ። ኣብ ሓደ ማንጨለት 4 ወርሒ ተሓፂበ ተጠሚቐ ጨደር ተጫዲረ ኸይደ። ሓወይ ለሕሽኒ ኢለ ኸይደ። ብኣባ ከለዉ እውን ብመስቀልና ብእንትን ይባርኹ ኣብኡ ንውቃዕ ነርና ብመስቀል። ሕሽኒ ኢለ ምስ ከድኩ ገዛይ ወርሒ ሰነ ዝኣተኹ ዓመ ከምዚ ወርሒ መስከረም ጥቅምቲ ሚካኤል መስከረም ተመሊሰ። ምስ ተመለስኩ መሊሱ ታሕሳስ ተመሊሱኒ። ታሕሳስ ምስ ተመለሰኒ ዋ ክንደይ ግዜ ላብ ማንጨለት ተጠሚቕኪ ሓጊ ክረምቲ ምድርስ ክንደይ ግዜ ማንጨለት ክትከድዋ ሕዝስ ንዕናይ ኢሉ ቤተሰበይና ባለቤተይ በዓል ገዛይ ማለት እዩ ናብ ደፍተራ ወሲድኒ። ወርሒ ጥርና ወርሒ የካቲት ናብ ደፍተራ፣ ናይ ደፍተራ መድሓኒት እናተሓፀብኩ እናተጠቐምኩ ነይረ። ኣብ ወርሒ ጥሪ ዳሕና ነይረ። ኣብ ወርሒ የካቲት ምስ ፍርቂ የካቲት ምስ ወፃእኩ ተዳኺመ። ካብ ካንሸሎ ናብ ካንሸሎ ናብ ሽንቲ ቤት ኣውይኒ ተደጊፈ ኣቲ ነይረ። ናይ ደፍተራ መድሓኒት ወሲኹ ኣዳኺሙኒ ማለት እዩ። ሕዚ ግን ባለቤተይ በዓል ስራሕ እዩ፣ ካብ ስራሕ ተፀዊዑ ተዳኺማ ተባሂሉ ናይ ጠንቋሪ ከይድና። በቃ ኣነስ ይኣኽለኒ እንታይ እሞ ክገብር? ኣይ እዚ ይሕሸኪ ኣይወፀልኪ ብማንጨለትና ላብ ሱር ክኣቲ ስለ ዝኾነ ኣይወፀልኪ ይብለኒ ዝደፍተራ። ኣነ ላብ ፀበል ምኻድ ይሕሸኒ፣ ኣብ ፀበል ምሟት ይሕሸኒ፣ ብጣዕሚ እየ ተሸኒፈ እኒኹ። ላብ ጉዒ ኣቲት መድሓኒት ኣንኪኹኒ ማለት እዩ። ካብ ሽንቲ ቤት ናብ ሽንቲ ቤት ምንቅስቃስ ኣውይኒ ካብ ካንሸሎ ላብ ገዛይ። ካብኡ በዓል ገዛይ መፂኡ በቃ ናብዚ ውሰዳ ዝበሎ ሰብ ነይሩ፣ ናብዚ የምፂእኒ። እናተደገፍኩ መፂአ ማለት እዩ። ካብኡ ካብ ባህር ዳር፣ ካብ ወርቅሸት፣ ካብ ጥሸባይ ብፈረስ ብበቕሎ ከምፀኪ ኢልኒ። ብበቕሎ ማይ ከዲ ቀስ ኢለ ክእል እየ፣ ቃስ ናበልኩ ክኣቲ እየ ይብሎ። ቃስ ናበልኩ ትኣቲ ኣይትኣትውለ ይብለኒ። ክኣቲ እየ፣ ቃስ ናበልኩ ናይ እግዚኣብሔር፣ እግዚኣብሔር ባዕሉ ይሓግዘኒ ኢለ ኣውዮ። ብበቕሊ ምምፃእ ማለት እዩ። ካብኡ ብእግረይ ቀስ ናበልኩ ይመፅእ። ብእግረይ ቀስ ናበልኩ መፅአ። እኽሊ በጭራሽ ዓፂኒ እዩ ነይሩ። ኣእምሮይ የጥፈአኒ ነይሩ። ኣካለይ የምኪኹኒ ነይሩ። ልበይ ሰዓል መሲሉ፣ ሓያል ሰዓል መሲሉ ሽቅብ እናበለ ኣእምሮይ ሰዊሩ ልበይ ከውፀኒ ይብል ነይሩ። ሕጂ ግን ቀስ ናበልኩ መፅአ። 3 ሰዓት ተበጊስና ጉዕዞ ሸኪምና ጥሸባይ 7 ሰዓት ኣብዚ ኣቲና ማለት እዩ። 7 ሰዓት ምስ ኣተና ወዲያው ነውዚ ምስ ኣተኹ እኽሊ ከፊትለይ። እኽሊ ምግቢ ከፊትለይ ወዲያው ምስ ኣተኹ እኽሊ ብጭራሽ ኣይበልዕን ነይረ፣ ዓፂኒ እዩ ነይሩ። እኽሊ ከፊትለይ፣ እኽሊ በሊዐ። ካብ ሳልሳይ መዓልቲ ክሻዕ ሳልሳይ መዓልቲ እናተደገፍኩ ይኣቱ ነይረ ፀበል። ካብ ሳልሳይ መዓልቲ ንደሓር ደሞ ባዕለይ ምእታይ ጀሚረ። ባዕለይ ምእታይ ጀሚረ። ካብ ሻውዓይ መዓልቲ ንደሓር ደሞ በፍታነይ ሕቖይ ብጣዕሚ እዩ ዝቆርፀኒ ነይሩ። ብፍታነይ ገሊ መግቢ ወፂኒ። ካብኡ ንደሓር ደሞ ኣብ ኣባቴ ዮሃንስ ኣትየ ተፈዊሰ። ተመስገኑ ለኣይ ዝገበረ ይግበረልኩም። ለባ ዮሃንስ ንእመን፣ ደብተራ ጠንቋይ ንእመን። እግዚኣብሔር ኣምላኽ የማን ካብ ጸጋም የማን ይመርሐና። ኣባቴዋይ ዕልል በሉለይ፣ ለባቴዋይ መስግኑለይ። ለባቴዋይ ደጊምኩም ዕልል በሉለይ፣ ዕድመ ጥዒና ይሃበለይ። እግዚኣብሔር ኣምላኽ ዝለፈርዎ ብሰላም መድኃኔ ዓለም ይጠብቆም፣ ብሰላም ይምለሰልና። የቐንየለይ።
አሁን የምትለው ያለች 4 ወር በጣም ተሰቃይቼ፣ 4 ዓመት በጣም ተሰቃይቼ ተኝቼ ምንም የምጠቀመው የምበላው የምጠጣው የሌለኝ፣ ከዛ በየጠንቋዩ በየጸበሉ በየምኑ ነው የምዞረው የነበረ። ቀርቶ ጠንቋዩ ጸበሉ ራሱን ብጸበለው ምንም አያድነኝም ነው የምትለው ያለች። ከዛ ለጊዜው የተወኝ ይመስለኛል ከጸበሉ። ከዛ ተመልሼ ስመለስ ደግሞ ከቤቴ ያመኛል። ከዛ ያልጨረስኩት ነገር የለኝም። ከዛ ከደብተራው ሂጄ ግን ብዙ ብር አዝዤ ያው 40,000 ብር ከፍዬ መድኃኒቱ የሰጠኝ መድኃኒት እንኳን ሊያድነኝ ያቃጥለኛል፣ አደከመኝ፣ ሰውነቴ በሙሉ ደካማ ሆነ፣ ማልንቀሳቀስ ሆንኩኝ። ያ የሰጠኝ መድኃኒት ስጠጣው ከዛ በኋላ እኔ አንተ አታድነኝም አታድነኝም፣ እኔ ከሚያድነኝ ቦታ እሄዳለሁ ስለው፣ አይ ይሄ ከውስጥሽ መሰረታዊ የሰራ ስለሆነ አያድንሽም ጸበል፣ እኔ ነው ማድንሽ አለኝ። ከዛ ምንም ተአምር አንተ አታድነኝም ብዬ ወደ ጸበል መሄድ አለብኝ ብዬ በሰውነቴ አሰብኩ። ባለቤቴም ያው ዞሮ ዞሮ ነገርኩት፣ ካልሽ አትችይም እንጂ ያው ዞሮ ዞሮ ሂጂ አለኝ። ከዛ በኋላ ይዞኝ መጣ። እስከ ባህር ዳር ይዞኝ መጣ። ከዛ በበቅሎ እስከዛው ትሄጃለሽ አለኝ። እኔ ችግር የለውም ብዬ ከዛ በኋላ ወደ ጸበሉ ሲሄድ ግን ደግፈው ነው ይዘውኝ የሚገቡት። ከዛ እኔ ስመጣ ከመጀመሪያው በ3 ሰዓት መጥቼ 7 ሰዓት ላይ እዚህ ገባሁ። ደግፈውኝ ነው ይዘውኝ የመጡ። እዚህ እንደመጣሁኝ ምንም ነገር 4 ዓመት ሙሉ የበላሁት የማይጣፍጠኝ እንደ እሬት የሚመረኝ የነበረው እኔ የእህል መቅመስ እዚህ ስደርስ ቀመስኩኝ። እና ከ3 ቀን በኋላ ደግሞ ደምና ምግብ ወጣ። ከዛ ከ3 ቀን በኋላ ደግሞ ከ7 ቀን በኋላ ደግሞ በራሴ ተቆጣጥሬ ሰውነቴ እየተጸበልኩ ነው። እና ለአባ ዮሐንስ በጣም ምስጋና እያነሳቸው ነው። ምንም ነገር ከሰውነት የሚገኝ በሽታ የለብኝም። እኔ አሁን ድኛለሁ። እንደ ሰው ሆኜ ልኖር ነው። ለአባ ዮሐንስ ምስጋና ብቻ አይደለም፣ ከዛ የበለጠ አመስግኑልኝ፣ እልል በሉልኝ፣ ጸሎት አድርጉልኝ።